ለዛሬ አንድ እንግዳ ጋብዘንላችኋል። እንግዳችን በኢትዮጵያ የቤተ ክህነት ትምህርት ነገረ መለኮት ከፍተኛው እርከን ላይ ከሚገኙ የዘመናችን አይናዎች አንዱ ናቸው። እኛ አባት ከልጅነት እስከ እውቀት ሕይወታቸውን ለቤተ ክርስቲያን የሰጡ፣ ዝናና ንዋይ የማይለውጣቸው አባት ናቸው ይሏቸዋል በቅርብ የሚያውቋቸው። ሰፊውን የትምህርት ጊዜያቸውን በታላቁ የደብረ ሊባኖስ ገዳም ያሳለፉና ቤተ ክርስቲያኒቱ ለተልእኮ ስትፈልጋቸው ደግሞ ወደ ሰፊው አገልግሎት በመግባት በአቡነ ቴዎፍሎስ የጵጵስና ዘመን አዲሱን ቃለ ዓዋዲ በመላው አገሪቱ በመዘዋወር አስተምረዋል። ከዚያም አልፈው በልማት ኮሚሽን ይተዳደር በነበረው ካህናት ማሰልጠኛ ውስጥ የቅኔ መምህር፣ በሃይማኖተ አበውና በቤተ ክህነት መካከልም አገናኝ በመሆንና በሌሎች ቤተ ክርስቲያኒቱ በላከቻቸው ስፍራ ሁሉ በመገኘት ያገለገሉ አባት ናቸው። በውጭ የምንኖርም ሆነ በአገር ውስጥ ያለን የአገራችን ጉዳይ ያገባናል ያልን አንባቢዎች ደግሞ የምናውቃቸው በየጊዜው ቢያንስ በ2 ወር እንዲያም ሲል በወር አንዴ እያወጡ የሚያስነብቡን ጽሑፎቻቸው ራሳችንን እንድንፈልግና ማህበራዊ ስብራቶቻችንን የሚጠግኑ ሆነው እንዳገኘናቸው ምስክሮች ነን። የዛሬው እንግዳችን ሁላችሁም የምታውቋቸው ቀሲስ አስተርአየ ጽጌ ናቸው። ይህን አባት ባልደረባዬ እስከዳር ድረስና እኔ ደምስ በለጠ አወያይተናቸዋል። ውይይታችን እንደሚከተለው ይቀርባል።
እኔ ስፈልግ ወዳጄን እርሱ ያውቀዋል የልቤን፣ በፍለጋማ መች ተገኝቶ አምላክ ሲፈቅድ ምን ጠፍቶ።
ቀሲስ አስተርአየ የዛሬ እንግዳችን በመሆን ፈቃደኛ ሆነው እዚህ ስለተገኙ እናመሰግነውታለን።
እኔም ለዚህ እድል ስለበቃሁ እናንተንም ለዚህ አዘጋጃችሁ አምላክ አመሰግናለሁ። እናንተንም አመሰግናለሁ። እግዚአብሔር የተመሰገነ ይሁን ለሁሉም ነገር።
አሜን።
አሜን። ቀሲስ፣ እሺ የዛሬ ጥያቄያችንን ለመጀመር የኢትዮጵያ ኦርቶዶክስ ቤተክርስቲያን ቤተ ክህነት አሁን በምን ሁኔታ ላይ ትገኛለች? እንደው ከዚህ ብንጀምር።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ቤተክርስቲያኒቷ አለች፣ ሕያው ናት። አለች ስል በቤተ ክህነቱ ግንዛቤ አይደለም። በገዳማቱ፣ በገጠር፣ በከተማ ባሉት ክርስቲያኖች፣ በዓለም ዙሪያ በተበተኑት ክርስቲያኖች ልብ አለች። በቤተ ክህነቱና አሁን ባሉት ባለስልጣናት ልብ ውስጥ ቤተ ክርስቲያኒቷ የለችም። ይህንንም እምለው ቅዱስ ጳውሎስ ወንሕነሰ ልበ ክርስቶስ ብነ ብሎ ተናግሯል። እኛስ የክርስቶስ ልብ አለን። የምናስበውም እንደ ክርስቶስ ነው፣ የምናልመውም እንደ ክርስቶስ ነው፣ መመሪያችንም እንደ ክርስቶስ ነው። እንግዲህ ቅዱስ ጳውሎስ የተናገረው ነው። አሁን በቤተ ክህነት ዙሪያ ያሉትን ሰዎች ቅዱስ ጳውሎስ በተናገረው፣ ክርስቶስም በተናገረው፣ ሐዋርያት በተናገሩት፣ ሊቃውንት አባቶቻችን በተናገሩት፣ በሰጡን ትምህርት ስንለካው በቤተ ክህነቱ ዙሪያ በየመምሪያው ያሉት ሁሉ ይችን ቤተ ክርስቲያን አይወክሏትም። ቤተ ክርስቲያኒቷን በእነሱ ውስጥ የለችም። እነሱም በቤተ ክርስቲያኒቱ ውስጥ የሉም። ምናልባት ቤተ ክርስቲያን ሲባል structure ኡን፣ ግቢውን፣ ህንፃውን፣ መኪናውን፣ ልብሱን ከሆነ ያ ሌላ ነገር ነው። እኔ የምናገረው ግን እምነቱ፣ መመሪያው፣ principle ኡ የለም እነሱ ውስጥ። ስለዚህ ዛሬ የኢትዮጵያ ቤተ ክህነት አለ ወይ ብላችሁ ለጠየቃችሁኝ ጥያቄ የለችም። በኢትዮጵያ ቤተ ክርስቲያን አባቶች ባስተማሩት፣ ሊቃውንት በነገሩን፣ በተማርንበት የጉባኤው ትምህርት፣ የአብነቱ ትምህርት በተማርንበት እንዲህ እንድንራመድ፣ ከህዝቡ ጋር እንድንሄድ፣ ለህዝቡ እንድንቆም፣ እውነቱን እንድንናገር በተሰጠን መመሪያ የዘመኑ ቤተ ክህነት ሲለካ የለም። ስለዚህ መልሱ የለም።
አባ እንደሚያውቁት ኢትዮጵያ ውስጥ እንግዲህ አሁን ፓትርያርክ አሉ። እስቲ ወደ ፓትርያርኩ ሊደርሶ በትምህርትም ረገድ በአስተዳደርም ረገድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሰርተዋል እና እኚህን ጳጳስ እንዴት ይመለከቷቸዋል?
እንግዲህ በሰብአዊ ባህሪያቸው ከአቡነ ማትያስ ጋር አብረን በአንድ ቤት ኖረናል። አቡነ ቀሲስ ሆነው ብዙ ተካፍለናል። ክፉም ደግም ዘመን አብረን ሄደናል። በሰው ሰውኛ ከማንም ሰው የከፋ ሰው አይደሉም። እውነቱን ልንገርህ፣ እኔ እውነቱን ልንገራችሁ፣ ሁላችንም ክርስቲያኖች ነን። ወያኔ ባይኖር አሁን ያለው የፖለቲካ ጠለሸት ባይጫናቸው እሳቸውም ጭልጥ ብለው የቤተ ክርስቲያኒቷን ኃላፊነት ትተው ወያኔ የሚለውን ነገር የማያደርጉ ቢሆኑና እንደገና ያለው ሁሉ ፈርሶ እሳቸውም ታች ወርደው ሁሉም ወርዶ ለጵጵስና ምርጫ ቢባል እኔ በማውቃቸው በድሮ አቡነ ቀሲስ እያሉ ባለው እሳቸውን እመርጣለሁ። በተፈጥሮ ባህሪያቸው ደግ ሰው ናቸው። እኔ ወደ አሜሪካ የመጣሁት በእሳቸው ነው። ወደ እንግሊዝ ሀገር ልሄድ ስል በእሳቸው ነው አሜሪካ የመጣሁት። ይሄን ባልናገር የዲሲ መድኃኔዓለም ሕዝብ ይመሰክርብኛል፣ ልጆችም ይመሰክራሉ። ቤተሰብ ነን። ነገር ግን አሁን በሚካሄደው ሁኔታ ግን አቡነ ማትያስ ተሳስተዋል። ፓትርያርክ ሆነው በመግባታቸውም ተቃውሜያለሁ። ምክንያቱም አገባባቸው ቤተክርስቲያኒቱ በምትለው አይደለም፣ መንግስት ባደረገው በዘረጋው እቅድ ነው የገቡት። በዚህም ደግሜ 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 ተናግሬያለሁ። ስለዚህ አሁን እሳቸው ያሉበት ሂደት ህዝቡ የሚጠይቀውን ጥያቄ እየሰሙ እያደረጉ አይደለም። ለምሳሌ ይሄ መንግስት የወያኔ መንግስት ማለት ነው፣ ፖለቲካውን መጀመሪያ ቀምሮ አዋቅሮ ሲንቀሳቀስ የመጀመሪያው መግቢያው መቅድሙ ኦርቶዶክሱንና አማራውን ሰበርኩ እያለ ነው የመጣው። እኔ አሁን በቅርቡ ነው እንግዲህ ምናልባት ጥቂት ዓመታት ቢሆን ይሄን የተረዳሁት። እነሱ ግን ያውቃሉ። በአሁኑ ዘመን ያሉት በውስጥም በውጭም ያሉት ጳጳሳት፣ የቤተ ክህነት ሰዎች ይሄ መንግስት ይሄንን ፖለቲካ ቀምሮ መንቀሳቀስ እንደጀመረ ያውቃሉ። ታዲያ እንግዲህ ይሄ መንግስት በቤተ ክርስቲያኒቱ ላይ ስብራት ካወጀ፣ በአማራው ላይ ስብራት ካወጀ የማን ጳጳሳት ናቸው? የትኛዋን ቤተ ክርስቲያን ነው የሚመሩት? ቤተ ክርስቲያኒቷ ላይም ስብራት ታውጇል፣ በአማራውም ላይ ስብራት ታውጇል። ስለዚህ ከዚህ መንግስት ጋር የሚሰራ ሁሉ አብሮ ቤተ ክርስቲያኒቷን እየሰበራት ነው፣ አማራውንም አብሮ እየሰበረው ነው ማለት ነው። ያም ብቻም አይደለም። እኔ ቄስ ነኝ ወገኖቼ፣ ልንገራችሁ፣ ይህንን ለመመስከር በማንኛውም ሚዲያ ቢሆን ወደኋላ አልልም። በማንኛውም ሚዲያ ቢሆን እናገረዋለሁ። ቄስ ዘረኛ አይደለም። ቄሶች ዘራችንን የምንቆጥረው ከክርስቶስ ነው፣ በጥምቀቱ ነው። ክርስቲያኑም እንደዚያ እንዲሆን እንጠብቃለን። ዘር ውስጥ ገብተዋል። ያ ባይሆን ኖሮ የለም አንተ ሆይ አንተ መንግስት እኔ በምመራት ቤተክርስቲያን ላይ ስብራት አውጀሃል፣ እኔ የምመራውን አማራውን ስብራት በአማራውም ላይ ስብራት አውጀሃል። ያ ብቻ አይደለም። በኢትዮጵያ ኦርቶዶክስ ቤተክርስቲያን የተጠመቀ ኦሮሞው ተጠምቋል፣ ጉራጌው ተጠምቋል፣ ብዙ ጎሳ ሁሉ ተጠምቋል። በዚች ቤተክርስቲያን 41 ሚሊዮን የሚባለው 50 ሚሊዮን የሚባለው አማራው ብቻ አይደለም፣ ትግሬው በብዛት ኦርቶዶክስ ነው። ለምንድነው አቅፈውት የሄዱት? የትግሬ ኦርቶዶክስስ ከዚህ መንግስት ጋር እንዴት ይተባበራል? ስብራት አውጆበታል። ምንም እንኳን ጥቅማ ጥቅም ቢያገኝም፣ ምንም እንኳን ከነሱ አካባቢ ወያኔ ቢፈልቅና ቢያቅፉትም እውነተኞች ክርስቲያኖች ቢሆኑ የለም ወያኔ ሆይ በክርስትናችን ላይ ስብራት ስላወጅክ መጀመሪያ ይቅርታ ጠይቅ፣ ወግድ። ይህንን ደግሞ በተቀዳሚ ማለት ያለባቸው ጳጳሳቱና ካህናቱ ናቸው። በዚህ ምክንያት ነው ቤተ ክህነቱ ዛሬ የለም። ተመልከቱ፣ ቅዳሴያችንን ስንቀድስ ወአንሂ ለኩላ ነፍስ ወዕጽብት ወለ እሱራን በመዋቅት ወለእለ ሀለው ውስተ ስደት ወፄዋዌ፣ ማለትም የተጨነቀችትን ነፍስ ሁሉ አሳርፍ፣ በሰንሰለት የታሰሩትን፣ በስደት በምርኮ ያሉትን፣ በመሪር አገዛዝ ስር የወደቁትን አምላካችን በቸርነት አድናቸው እያለች ቤተክርስቲያን ትጸልያለች። ማን ነው ዛሬ በሰንሰለት ታስሮ እየተሰቃየ ያለው? በመሪር አገዛዝ ስር ተይዞ እየተጨነቀ ያለው ህዝበ ክርስቲያኑ። በመጀመሪያ ግን በአማራው ላይ ነው የታወጀው። አማራው እየታነቀ እየሞተ ነው። በየሄደበት ሁሉ ደሙ እየፈሰሰ ነው ያለው። ታዲያ እንግዲህ እነዚህ ሰዎች አሉ ማለት እንዴት ይቻላል? የሉም። እና አሁን ምለው አቡነ ማትያስ ይህንን ተልዕኳቸውን ረስተውታል። ከህዝበ ክርስቲያኑ በፊት እኛ ካህናቱ በህዝቡ ላይ የሚደርሰውን አስቀድመን የማየት ግዴታ አለብን። ቅዱስ አትናቴዎስ ቅዳሴው ላይ እንዲህ ይላል፣ ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት፣ እናንተ ካህናት የእግዚአብሔር ዓይኖች ናችሁ። በህዝብ ላይ የሚመጣውን ገና እያንዣበበ ያለውን አስቀድማችሁ ነቅታችሁ የማየት፣ ደወሉን የመደወል፣ ጥሩምባውን የመንፋት፣ ህዝቡን የማንቃት ኃላፊነት አለባችሁ።
ደወሉ የተደወለው ለቅዳሴና ለማህሌት ብቻ አይደለም። መከራ ሲመጣ፣ ጭንቅ ሲመጣ፣ ችግር ሲመጣ የአካባቢውን ሕዝብ ንቃ ለማለት ነው። ከዚህ በፊት ደጋግሜ ጽፌዋለሁ። ታቦቱ ሁሉም የሚናገረው ይሄንን ነው መልእክት የሚሰጠው። የኢትዮጵያ ቤተክርስቲያን ወይም አባቶቻችን ሞኞች አልነበሩም። ታቦቱን ከመንበሩ የሚያንቀሳቅሱት የጥምቀት የበዓል ለማናፈስ አይደለም። ታቦቱ ላይ የተጻፈው ሕግ እንዳይሰበር ለወራሪዎች ሁሉ መልእክት ለመስጠት ነው። ወራሪዎች ክርስቲያኖች ናቸው። እንግሊዞች፣ ጣሊያኖች፣ ፈረንሳዮች በኢትዮጵያ ዙሪያ ያሉትን ሁሉ አገሮች ኮሎኒ አድርገው ይቀጠቅጡ የነበሩት ሁሉ ክርስቲያኖች ነን እያሉ ነው። ነገር ግን ታቦቱን ይዛ ወደ አደባባይ ስትወጣ የነበረችው የኢትዮጵያ ኦርቶዶክስ ቤተክርስቲያን በታቦቱ ላይ የተቀረጸውን ሕግ ውስጥ ያላችሁ ማትሻሩ እናንተ ወራሪዎችም እንዲያውም ሕገ ኦሪቱን justice የሚለውን አታውቁትም፣ ክርስቲያኖች አይደላችሁም እያሉ ነው ያችን ሀገር ጠብቀዋት የኖሩ። ዛሬ እንግዲህ በእነዚህ አባቶች መንበር ላይ የተቀመጡ ሁሉ ይህንን መስፈርት ስላላሟሉ ማየትም ስላልቻሉ የህዝቡን ትኩሳት፣ የህዝቡን ስቃይ፣ የህዝቡን ሮሮ ማየት መስማት ፍላጎት ስለሌላቸው ዛሬ በቤተ ክህነቱ ዙሪያ ያሉት ሁሉ ቤተ ክርስቲያኒቱ ልባቸው ውስጥ አለች ወይ ተብሎ ቢጠየቅ የለችም። ቤተ ክርስቲያኒቱ ያለችው ከሚሰቃዩት ጋር በጫካ በበረሃ በዱር በገደል በየከተማው ከሚሰቃዩት ጋር ነው ቤተክርስቲያኒቷ ያለች እንጂ አዲስ አበባ ከተማ በተቀመጡት በየደብሩ ተዝናንተው ተመችቷቸው ከተቀመጡት ጋር አይደለም። አያችሁ፣ ክርስቲያኖች ስደት ሀገራቸው ነው። ክርስቲያኖች የሚሰደዱት ስለቀደሱ አይደለም። ክርስቶስ ተወለደ፣ ተነሳ፣ ሞተ እያሉ ስለሰበኩ አይደለም። ክርስቶስ ያዘዘውን የማያደርግ ሁሉ፣ ነፍሰ ገዳዩን ሁሉ አቁም፣ ዘራፊውን ሁሉ አቁም፣ ህዝብ የሚያሰቃየውን ሁሉ አቁም። ክርስቶስ የተናገረውን ማለት ሲችሉ ብቻ ነው ክርስቲያኖች የሚሰደዱ። ስለቀደስን አይደለም። ሰው ሲሞት ስለፈታንም አይደለም። እኔ 24 ሰዓት ስቀድስ ብውል ወያኔ አይነካኝም፣ አያስረኝም። እንኳንና ኢትዮጵያ ውስጥ የትም ሀገር ብሄድ ክርስቶስ ሞተ፣ ተነሳ፣ ክርስቶስ ተወለደ እያልኩ በአረብ ሀገርም ብጮህ የሚነካኝ የለም። ነገር ግን ክርስቶስ የሞተለትን ህዝብ፣ ክርስቶስ የተሰቃየትን ህዝብ humanity ን አትስበሩ፣ አትንኩ። ክርስቶስ ያከበረውን በመስቀሉ፣ ክርስቶስ በባህሪው የተዋሃደውን ሰውነቱን ለብሶ የእመቤታችንን አካል ለብሶ በመስቀል የተሰቀለለትን በእግዚአብሔር አርአያ የተፈጠረውን አትንኩት፣ አትስበሩት። ያን ጊዜ ነው ስደት የሚመጣው፣ መከራ የሚመጣው። እንግዲህ አሁን እና አቡነ ማትያስ የት ናቸው? ተሰደዋል ወይ? የሚያሰድዱት ነገር ይናገራሉ አይደለም። እንዲያውም ከመንግስት ጋር ተባብረው መንግስት ታራሚ ሲል እነሱም አብረው ታራሚ፣ አሁን በቀደም በሞቱት ስለሞቱት እያለቀሱ እየጮሁ ህዝቡ እየተሰደደ ከዳር እስከ ዳር እያነባ እያለ እነሱ የሚናገሩት ሰላም አለ ነው። ሰላም አለ። ምን አይነት ሰላም? እንዴት አድርገው ነው ሰላም ለኩልክሙ ብለው የሚቀድሱት በህዝብ ፊት? ስለዚህ ቅዳሴውንም ወደ ውሸት ስለቀየሩት ዛሬ ያለን ካህናት የኢትዮጵያን ቤተክርስቲያን የምንወክል አይደለንም። ከኔ ጀምሮ ውሸታሞች ነን፣ አጭበርባሪዎች ነን። ቤተክርስቲያኒቱ ያለችው ከሚሰቃዩት ጋር ነው፣ ከእውነተኞች ጋር ነው፣ ከሚሳለሙት ጋር ነው፣ ደማቸው ከሚፈሰው፣ ከሚራቡት፣ ከሚያለቅሱት እናቶች ጋር ነው ቤተክርስቲያኒቷ ያለችው።
እሺ አባታችን እንግዲህ አንስተውታል። በተለይ ደግሞ በቅርቡ በአማራው አካባቢ በወልዲያ የተደረገውን ጭፍጨፋ ከዚህም ጋር ተያይዞ በሲኖዶሱ በኩል ምንም አይነት የወጣ የሀዘን መግለጫ እንደሌለ፣ በአንጻሩ እንግዲህ አባ ማቲያስ በትግራይ ተወላጆች ላይ በደረሰው ንብረት ማዘናቸውንም ብቻ ሲገልጹ ነው የሰማነው እና ከዚህ አንጻር ሀገራችን ባለው ሁኔታ ውስጥ ባለችበት ሁኔታ የኢትዮጵያ ውስጥ ያሉ ካህናት ምን እየሰሩ ነው? ከእንደገናም ደግሞ የኢትዮጵያ ሊቃውንት ቢኖሩ እንዲህ አይነቱ ሁኔታን እንዴት ነበር ሊገልጹት የሚችሉት የነበረው? እንደው ይሄንን አያይዘው ቢነግሩ።
እና የኢትዮጵያ ቤተክርስቲያን መጀመሪያ የኢትዮጵያ ቤተክርስቲያን የምታስተምረው በመርፌ ሰው ቢወጋኝ ሰውነቴን ወይም በወስፌ ቢወጋኝ ወይም በአንድ ስለት ነገር ቢወጋኝ ደሜ ቢፈስ ደሜ እንደፈሰሰ አድርጌ አይደለም የምወስደው። የደሜ ጠብታ ኢትዮጵያ ናት። ኢትዮጵያ ነፍስ ናት። ኢትዮጵያ ህብር ናት። ኢትዮጵያ ሰምና ወርቅ ናት። ኢትዮጵያ ህይወታችን ናት። የኢትዮጵያ ቤተክርስቲያን በሁላችንም ላይ የከተተችው ይሄንን ነው። ሰምና ወርቁ፣ ህብሩ፣ ጎዳናው፣ ውስጠ ዘው፣ ውስጠ ወይራው፣ ቅኔው ሁሉ ኢትዮጵያ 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 ኢትዮጵያ። ተኝተንም ቆመን እየሄድንም ኢትዮጵያ ኢትዮጵያ ናት። ባለፈው ጊዜ የሲኖዶስ ስብሰባ ተብሎ ዋሽንግተን ዲሲ የመጨረሻ ጊዜ ስብሰባ ሲኖዶስ ሳይሆን ሁለቱን ሲኖዶሶች ለማስታረቅ በተደረገው ስብሰባ ላይ አዎ ተገኝቼ ነበር። አባታችን አቡነ መልከ ጼዴቅ እባክህ ልጄ ተገኝ ብለው ባቀረቡልኝ ጥያቄ ተገኝቼ ነበር እና ሊቀ ማእምራን አበባው ከለንደን መጡ። እኔ ከከንሳስ እዚያ ተገኘሁ። እንግዲህ እኔ ከሁለቱም ሲኖዶስ ጋር አይደለሁም። የውጭን ሲኖዶስ አልቃወምም። ኃይል የለውም፣ ጠመንጃ የለውም፣ የተሰደደ ነው፣ ብሶት አለው። የውስጡ ሲኖዶስ ግን ፕሮቶኮል እየጠበቀ በጠመንጃ በኃይል እየተደገፈ በ military እየተደገፈ ስለሚሄድ ኃይለኛ ተቃውሞ ከውስጡ ጋር ነው። ተቃውሞ ግን ቅድም እንዳልኳችሁ ነው፣ የተሰበረች ቤተክርስቲያን እየመራችሁ ነው በሚል ነው። እንግዲህ ከውጭም ያሉት ጳጳሳት ይህንን አውቀው አብረው ይሄዱ ካሉ ክሴ ይመለከታቸዋል እነሱንም። እንግዲህ በዚያም ስብሰባ ላይ አገኘሁ። ዋሽንግተን ዲሲ ነበረ ስብሰባው። ሊቀ ማእምራን አማረም ማነው ሊቀ ማእምራን አበባው ግዛውም ከለንደን መጡ። እኔ ከዚህ ሄድኩ። Anyway ስብሰባው ከመካሄዱ በፊት ያለ መግባባት ተበተነ። ሆኖም ግን ልነግራችሁ የፈለግኩት አንዲት እድል አገኘሁ። በዚያን ወቅት የሊቃውንቱ ጉባኤ ሊቀመንበር መጋቤ ብሉይ ሰይፈ ይባሉ ነበር እና ኢትዮጵያ እንደደረሱ ሞቱ። ከዚህ ወደ ኢትዮጵያ ሲመለሱ እግራቸው መሬት ሲነካ ሞቱ። ይህ እንግዲህ ማን እንደገደላቸው አናውቅም። በጣም አስደናቂ ነገር ነውና አሉ ከሚባሉት ሊቃውንት አንዱ ነበሩ መጋቤ ብሉይ ሰይፈ። ከዚህ በመሄድ ስብሰባው ላይ በመገኘቴ እርቁ ባይፈጸምም ከተለያየን ከ20 ዓመት ከ25 ዓመት በኋላ ነው የተገናኘ ነው እና እሳቸውን በማግኘቴ በጣም ደስ አለኝ። አብረን ሰነበት እና እናንተ የጠየቃችሁኝን ጥያቄ አቀረብኩላቸው። እርስዎ የሊቃውንቱ ጉባኤ ሊቀመንበር ነዎት። አቡነ ጳውሎስ ፓትርያርክ ናቸው። እንዴት ህዝብ እየተሰቃየ ነገረ መለኮቱ እየተበላሸ በጠቅላላ የሰንበት ተማሪው ቤተክርስቲያኒቷን ወሯት፣ ቤተክርስቲያኒቱ የምትለው ሁሉ ተሰባብሮ ቤተክርስቲያኒቱ መልኳን ለውጣ ህዝቡ እየተሰቃየ ህዝቡ እየተደበደበ እየሞተ እንዴት ዝም ትላላችሁ ብዬ ጠየኳቸው። እርስዎ በግሌ ለምን ዝም አሉ? ምንድነው ምን መልስ ሰጡኝ? እኔ ምን ላድርግ? ዛሬ ቤተክርስቲያኒቱ ሊቃውንቱ በየቦታው ታስረው አፋቸው ታፍኖ ነው ያለው። ምንድነው ማድረግ ያለብኝ አሉ። ከዳዊት መዝሙር አንድ ነገር ጠቀስኩና አነጋገርኳቸው። አደመተከኑ ኃጢአተ ሐዘብከኑ እኩን ከማከ እዛለፈክኑ ወቁም ቅድመ ገጽከ ይላል። እኔ ፈርቼ ይሄ ይደርስብኛል ብዬ ወይም አድርባይ ሆኜ የማየውን የምሰማውን ከመናገር ዝም ምን ይመስልሃል የሚለውን የዳዊትን መጽሐፍ እንዴት ዘነጋችሁ? ምንም እንኳን ተባባሪ ባያገኙስ የራስዎን የግልዎን እየጮሁ ለምን አይሞቱም ብዬ ጠየቅኳቸው። ምን አሉኝ? ቢያንስ በቀን 5 6 ሰዎች ይመጣሉ ቢሮዬ፣ ሴቶችም እየተከናነቡ ይመጣሉ። አንተ መናፍቅ ተነስ ከዚህ፣ አንተ መናፍቅ ተነስ ከዚህ እያሉ እየሰደቡኝ ይሄዳሉ። ቢያንስ ቢያንስ 5 6 ሰው ብዙ የእንግዲህ የተማሩ ሊቅ ናቸው። የሊቃውንት ጉባኤ ሆነው እዚያ የተቀመጡ ናቸው። በጭንቅ ነው ያለ ነው። እኔ እዚያ ቤተ ክህነቱ ሆኜ በየደብሩ እንኳን ሄጄ እንዳላስተምር እንደ ድሮ መናፍቅ ተብዬ ታስሬ ነው ያለው አሉ። እንዴ ታዲያ መናፍቅ ከተባሉ የሊቃውንት ጉባኤ ሊቀመንበር ለምን ተደረጉ ስላቸው እኔም እየገረመኝ ነው። ግን ታስሬያለሁ፣ የምናገረው እንዳልሰማ ታስሬያለሁ። አፌ ታፍኗል።
ለሱ ይሁን፣ አሜን።
ግን እሳቸው የሊቃውንቱን ጉባኤ ወክለው ነው ለማስታረቅ የመጡት። ጉዳዩ አልቆ እሳቸው ወደ ሀገራቸው ሲመለሱ እነዚሁ ሰውዬ እግራቸው መሬት ሲነካ ልባቸው ሞቱ። ሲመለሱ ሞቱ። እንግዲህ ምን ያህል በሊቃውንቱ ላይ ጭንቅ እንዳለ ልነግራችሁ ነው። መጀመሪያ በሊቃውንቱ ላይ ነው የተዘመተው። ለእመ ይቀደም አሲሮቶ ለኃያል ኢይክል በርብሮ ቤቱ ለኃያል ብሎ ክርስቶስ ተናግሯል። አንድ ዘራፊ ሌባ፣ ቤት የሚበዘብዝ ሌባ አስቀድሞ የቤቱን ባለቤት አስቀድሞ ጥበቡን ተጠቅሞ ብልሃቱን ተጠቅሞ የፊጥኝ ካላሰረው በቀር የቤቱ ባለቤት ባለው ኃይሉ ሁሉ ሊገለው ይችላል፣ ቤቱን ለመበርበር ለመዝረፍ የገባውን። እና ዘራፊ መጀመሪያ ማድረግ ያለበት የቤቱን ባለቤት ኃይል መስበር ነው። ቅዱስ ክርስቶስ ነው የተናገረው። ወያኔ ይህንን ያደረገው መጀመሪያ ሲገባ አማራውን መታው፣ ቤተክርስቲያኒቷን መታት። ከዚያ በኋላ በአማራው ላይ የአካባቢውን ሁሉ ዘር በጥላቻ ቀሰቀሰበት፣ ቅስሙን ሰበረው፣ በያለበት በላው፣ ሊቃውንቱን ሁሉ በሏቸው። ይሄ ልነግራችሁ ነው፣ በሏቸው። በዚህ በእነሱ ምትክ ምንም ነገር የማያውቁትን የሰንበት ተማሪውን መልአከ ገሌ፣ ቆሞስ ገሌ፣ ሊቀ ገሌ፣ ሊቀ ገሌ እያሉ በህዝቡ ላይ ለቀቁበት። ጵጵስናውን በገንዘብ ቸረቸሩት። ራሳቸው ፓትርያርኩ የተናገሩትም ጵጵስናው በገንዘብ ተሸጠ፣ ቆምስናው በገንዘብ ተሸጠ። ቆሞስ ለመሆን 20 ሺህ 30 ሺህ ብር ይከፈላል ይባላል። ጳጳስ ለመሆን 100 ሺህ 200 ሺህ ብር እየተከፈለ ነው የሚገባው። ምክንያቱም መዝረፍ ነው ገንዘብ። እንግዲህ እነዚህ ሰዎች ለህዝቡ ተላልፎ መሞትን ቢገባቸው፣ መታሰርን ቢገባቸው፣ ቤተክርስቲያኒቱ የምትለው ተልእኮ ቢገባቸው እየገዙ ጉቦ እየከፈሉ የሚገቡ ይመስሏቸዋል?
ይህን ያህል ነው ቤተክርስቲያኒቱ ባዶ የሆነችው። ደግሞ እኔ ፈጥሬው አይደለም። ራሳቸው ፓትርያርኩ ዲሲ ያሉትን ሰውዬ አንተ እኮ በብር የገዛኸው ነው ብለው መስክረዋል። ሲኖዶሱ ሁሉም እየገዛው ስለገባ በቤተ ክርስቲያኒቱ ሕግ ፓትርያርኩ ራሳቸው በብር እንደገዛው የመሰከሩበት ሰው የሲኖዶሱ አባል ሆኖ መቀጠል አይችልም ነበረ። ግን ሰውየው አለ፣ አላባረሩትም። አሁንም ሰውየው እያካሄድን አሁንም አለ። ያ ማለት ሲኖዶሱ ከጥቂት ሰዎች ምናልባት በቀር ሁሉም እየገዛው ነው የገባ ማለት ነው። የደነገጠም የለም ያፈረም የለም። እንዲያውም ተቀበሉት። ሲኖዶሱ በገንዘብ በገዛ ሰው እንደሞላበት በገንዘብ የሚሸጡ ሰዎች እንዳሉበት። ታዲያ ከዚህ ሲኖዶስ ምንድን ነው የሚጠበቀው? የኢትዮጵያ ቤተክርስቲያን በሲኖዶሱ ልብ ውስጥ የለችም፣ የለችም። በህዝቡ ልብ ነው። ህዝቡ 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 ነው መንቀሳቀስ ያለበት።
አባ እንዳው ይሄ ሁሉ የመጣው ከዚህ አገዛዝ ወይም ከዚህ መንግስት ጋር ወያኔ መንግስት ጋር ነው ሁኔታዎቹ የመጡትና እንዳው የወያኔ አገዛዝ ኢትዮጵያ ቤተክርስቲያንን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ያውቃታል ወይ? እንዴትስ ነው የሚያያት? ይሄንን መቼም አንድ የአማራ ተረት አለ፣ ባለቤቱን ካልናቁ አጥሩን አይነቀንቁ ነውና እንዴት አድርጎ ነው ህዝበ ክርስቲያኑን የሚያየው ይሄ አገዛዝ? በዚህ ላይ ይተቹበታል።
እንግዲህ ይሄ መንግስት በጣም ተንኮል የረቀቀ የረቀቀ የጥፋት ረቂቅ ዘዴ ይዞ የመጣ መንግስት ነው። ምክንያቱም የነ አቶ ስብሐት ነጋ ጭንቅላትም አይመስለኝም፣ የነ ማነው መለሰ ጭንቅላትም አይመስለኝም። ኢትዮጵያን ለመደምሰስ ኢትዮጵያን ለማጥፋት ለዘመናት በአባቶቻችን ዘመን ጊዜ ሞክረው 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 ሳይሳካላቸው የቀሩ የውጭ ጠላቶች ዘዴ መስሎ ነው የሚታየኝ። ለምን ይሄ ጭንቅላት ጥፋትን በጥፋት ጥፋትን በጥፋት አንድ ነገር ያጠፉና ይቅርታ ሳይጠይቁ ያን በሌላ ጥፋት መልሰውት ይመጣሉ፣ ህዝቡን ለማምታታት። አንድ ሰው ጥፋት ካጠፋና በህዝብ ፊት ጥፋቱን ካመነ መጀመሪያ ስለዚያ ለጥፋቱ ህዝቡን ይቅርታ መጠየቅ አለበት። ቅድም እንዳልኩት ሰበርኩት ብሎ አውጆ ገብቶ ቤተክርስቲያኒቱን ሰበርኩ ካለ አገዛዙን ይቀጥልበታል። ነገር ግን ደግሞ አጥፊ ነኝ ይላል። ለአጥፊነቱ ይቅርታ አይጠይቅም። ይቅርታ አይጠይቅም። ይቅርታ ከጠየቀ አሃ ይቅርታ ከጠየቅማ ውረድ እባላለሁ በሚል አጥፍተናል ይልና ያለባብስና እንደገና አመራሩን ደግሞ ይቀጥልበታል። ይሄ የውጭ ጠላት ቀምሞ የሰጣቸው እንጂ የእነዚህ ሰዎች ጭንቅላት መስሎም አይታየኝም። ተመልከቱ፣
ኮድ ተሰርቶባታል በአገሪቱ ላይና በህዝቧ ላይ ከውጭ የመጣ ኮድ አለ ነው የሚሉኝ።
አዎ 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 እንጂ የነ ስብሐት ነጋ፣ ምክንያቱም ስብሐት ነጋ የሚናገረውን እያየነው ነው።
እንደሚገባኝ ከሆነ
የተዝረከረከ ሰው ነው። የአቶ መለሰም ውሸት ያለቀ ነገር ነው፣ አልቋል። ውሸቱ ሁሉ አልቋል። አሁን በጠቅላላ ውሸቱን ቢያልቅ ውሸቱን በሌላ ውሸት አድሰውት ይመጣሉ። ውሸቱን በሌላ ውሸት አድሰውት ይመጣሉ። ይህንን የምለው ምንድን ነው? አባቶቻችን እንዲሉ ነበር፣ ተው እናንተ ውሻ በቀደደው ጅብ ይገባል ይባላል፣ ተጠንቀቁ። ለዚች ሀገር ጠላቷ ብዙ ነው፣ ተጠንቀቁ፣ ተጠንቀቁ ይሉ ነበር። እነመለሰ ከጅብ ጋር ተስማምተው አገሪቷን ቀደዷት። በጠቅላላ ብዙ በር ከፈቱ። ጠላት ገባ። በተለያየ ሃይማኖት፣ የተለያየ ideology ገባ። በጠቅላላ አሁን ምስቅልቅሉ ወጣ። አባቶቻችን ይፈሩት የነበረው ይሄንን ነው። አሁን በዚህም ጊዜ የነ ስብሐት ነጋን ጭንቅላት የሚጠቀም አክሮባት ጨዋታ፣ የፖለቲካ ቁማር እንዲጫወቱ የሚያደርጋቸው ሌላ ጭንቅላት እንጂ የእነሱ ጭንቅላት አለመሆኑን እንድጠራጠር ያደረገኝ እነ ስብሐት ነጋ ብቻቸውን የሚናገሩትን ነገር ስንሰማ፣ መለሰ የሚናገረውን ስንሰማ ውሸት ነው። ለምን ባዶ ጭንቅላት ያንኑ ነው ያችኑ ነው እየገለበጠ የሚሄደው እንጂ አዲስ ነገር፣ አዲስ መዋቅር፣ የጸጸት ነገር፣ ለህዝብ የሚጠቅም ነገር አያፈልቁም። በጠቅላላ ያንኑ ተንኮል ነው እንደ ውዳሴ ማርያም እየደገሙ የሚያመጡት። ስለዚህ የነመለሰ የነ ስብሐት ነጋ ጭንቅላት የውጭ ጭንቅላት ነው ብዬ የምለው እነዚህ ሰዎች ሲገቡ ምን አድርገው እንደሚገቡ፣ ምን ቢሰሩ ይችን ሀገር ማጥፋት እንደሚችሉ፣ እነሱስ ለብዙ ዘመን መኖር እንደሚችሉ ከጣሊያን፣ ከእንግሊዝ፣ ከሌሎችም አጥንተዋል። መጀመሪያ መምታት ነው ቤተክርስቲያኒቷን፣ አማራውን መምታት ነው። በአማራው ላይ ደግሞ ሌላውን ዘር ማስነሳት ነው። አማራው ራሱን እመክት እመክት ሲል ኢትዮጵያዊነቱን ይረሳል። ኢትዮጵያ ትፈጣለች፣ ዝብርቅርቁ ይወጣል። ይሄ በጥናት በረቀቀ መንገድ ተዘጋጅቶ በዚች ሀገር ላይ የመጣ እነዚህ ተላላኪዎች ናቸው ብዬ ነው የምገምተው።
እንደ አባ
ስለዚህ የነዚህ ሰዎች እይታ የጣሊያን እይታ፣ የእንግሊዞች እይታ፣ የጀርመኖች እይታ ሞክረው ሞክረው አቅቷቸው ተሸንፈው የወደቁ ሰዎች እይታ፣ እነዚህን ሰዎች መልካም አጋጣሚ ያገኙ ሰዎች የዘረጉት እቅድ እንጂ የእነዚህ ሰዎች ጭንቅላት ነው ብዬ ማለት አልችልም። እንዴት ወያኔ የኢትዮጵያን ቤተክርስቲያን እንዴት ያያታል ብላችሁ ስለጠየቃችሁኝ ነው። አያችሁ፣ እነዚህ ሰዎች ከህዝቡ ጉያ የወጡ ናቸው። እነዚህ ሰዎች ሙሉ በሙሉ እንኳን ኢትዮጵያን ያውቋታል ብለን ባንልም ወይም ደግሞ አያውቋትም ማለት ባንችልም በአንድ እልክ ውስጥ ሸለቆ ውስጥ ገብተው መውጣት ያቃታል በሰንሰለት የታሰሩ በሌላ ዓለም መነጽር ኢትዮጵያን የሚያዩ በጥላቻ ጨለማ ውስጥ የገቡ ሰዎች መውጫ አጥተው በመጨነቅ ላይ እንዳሉ አድርጌ ነው የማያቸው። ወደኋላ ለመመለስ ችግር፣ ወደፊት ለመሄድ ችግር እስታቅያ ተቀርቅረዋል በጠቅላላ። ስለዚህ ይሄ የጠላት አመራር ነው። አምጥቶ አምጥቶ አፋፍ ላይ ጥሏቸዋል። መጥተው መጥተው አፋፍ ላይ ነው ያደረሱት። እንግዲህ ተመልከቱ። ስለዚህ እነዚህ ሰዎች በእውነት የሀገር ልጅ ቢሆኑ፣ በእውነት ለሀገር ቢያስቡ፣ እውነት ለወገን ቢያስቡ፣ ኢትዮጵያዊ ግንዛቤ ቢኖራቸው 27 ዓመት ሙሉ በዚህ አክሮባት እየተጫወቱ ውሸትን በውሸት ውሸትን በውሸት ውሸትን በውሸት እየተኩ እዚህ አይደርሱም ነበር። የእነሱ እይታ ሳይሆን እንዴት ያዋታል ብላችሁ ለጠየቃችሁኝ በጠላት መነጽር ነው ይህችን ሀገር የሚያዋት። እነዚህ ሰዎች ሳያውቁት ጠላት አይናቸው ውስጥ መነጽር ሰክቶባቸዋል። እይታቸው ሁሉ የጠላት መነጽር በጠላት መነጽር ነው የሚተረጉማትም ይህችን ሀገር በጠላት አተረጓጎም እንጂ በዜግነት በአገር ልጅነት በተወላጅነት እይታ አይደለም። አገሪቷን ህዝቡንም የሚያዩት በዛ መንገድ ነው።
አባ እሺ፣ እንግዲህ እንደሚታወቀው በውጪ ያለው ሲኖዶስ የሚባል አለ፣ በሀገር ውስጥ አለ፣ ገለልተኛ የሚባል አለ እና የተለያዩ ናቸው። እነዚህን ሶስቱን እንዴት ያዩዋቸዋል? በተጨማሪ ደግሞ ወያኔ ቢወድቅ ቤተክርስቲያኗ አንድ ሲኖዶስ የሚኖራት ይመስሎታል?
ደህና እንግዲህ እኔ በእኔ እይታ በተማርኩት እይታ ገለልተኛ የሚባል ነገር መኖር የለበትም። ይሄ ሸፍጥ ነው፣ ቅጥፈትም ነው። ትዝ ይላችሁ እንደሆነ ባለፈው የገና ዕለት ገናን በተመለከተ አንድ መልእክት አስተላልፌ ነበር። በገና ጨዋታ ምንድነው አይፈራም ጌታ እና ሚና የሚባል ነገር አለ ነው። ሚና ከሚና ብሎ ይመታዋል። በገና ጨዋታ ላይ ሚና የካህናት ተልእኮ ሚና፣ የጳጳሳት ሚና፣ የሊቃውንት ሚና ህዝባዊ ሚና ነው። የህዝብ ህዝብ ነገረ መለኮት ማለት ህዝብ ነው። እግዚአብሔር መጀመሪያ በአርአያው ሰውን ፈጥሮ በዓለም በመሬት ላይ ያስቀምጠው ሲበላሽበት፣ ያ ሰው ሲበላሽበት፣ ኃጢአት ሲወድቅበት የእኛኑ ስጋ ለብሶ መጥቶ አዳነን። ስለዚህ ነገረ መለኮት ማለት የእግዚአብሔር ቁም ነገሩ መነጋገሪያ አጀንዳው ሰው ነው። እንግዲህ ሰው ሲሰበርበት፣ ሰው ሲጎሰቁልበት፣ አርአያውም ሲቆሽሽበት እግዚአብሔር ይቆጣል ብለው ካህናት መንቀሳቀስ አለባቸው። የማንኛውም እምነት ተከታይ ይሁን አባቶቻችን የሚያስተምሩ ይሄ ነው። ሰው መከበር አለበት፣ የእግዚአብሔር አርአያ ነው። እንደገና ወደ ክርስትና ስንመጣ አርአያችንን አምሳላችንን ለብሶ በተዋህዶ በመስቀል ላይ ተሰቅሎ አዳነን ብለን ወደ ክርስትና ስንመጣ more humanity ን ከእግዚአብሔር ጋር እናዋህደዋለን። ነገር ግን በኦሪቱም ሆነ በሕገ ተፈጥሮ ማንም ሰው በእግዚአብሔር አርአያ የተፈጠረ ነው። Right ኡ መጠበቅ አለበት። እኔ በማመልክበት ቤተክርስቲያን ቆሞ ስላላመለከ መጠላት የለም። የእግዚአብሔር አርአያ የትም ቦታ ቢሆን አለው፣ የትም ቦታ ያምልክም አያምልክም አርአያነቱን ይዞ ይሄዳል። ለዚያ ካህናት ዘበኞች ናቸው። ስለዚህ ከዚህ ተልእኮ ገለልተኛ መሆን የሚችል ማንም ካህን የለም። እንደገና ደግሞ ወደ ኦርቶዶክሱ ስመጣ ነገረ መለኮቱ structure ሆኖ ተቀምጧል። የአምስቱ አህት አብያተ ክርስቲያናት ግብጽ፣ ህንድ፣ አርመን፣ ሶሪያ እኛ structure ሆነ ማንም ሊቀምረው ማንም ሊቀንሰው ማንም ሊጨምርበት አይችልም። በእነዚህ መስመር እንሄዳለን። ትልቁ ቁም ነገር ግን የእግዚአብሔር ቁም ነገሩ ነገረ መለኮት ሰው ነው። ሰው ሲሰበር፣ ሰው ሲያዝን፣ ሰው ሲሰደድ፣ ሰው ሲያለቅስ ገለልተኛ ነኝ የሚል ካህን ካለ ያ ካህን አይደለም ብላ ነው ቤተክርስቲያኒቷን የምታስተምረን። ስለዚህ በዚህ እንገናኛለን። አሁን እንግዲህ ያሉትን ካህናት እንውሰድ። እንዴ ከወያኔ ጋር ቢዝነስ የከፈቱ ስንቶች ናቸው የሚመላለሱ ኢትዮጵያ ውስጥ የሌላቸው በስንት ብር የሚቆጥሩ ቄሶች፣ ሱቅ የከፈቱ ነጋዴዎች፣ ሰባኪዎች፣ እነዚህ ገለልተኞች ናቸው። እንደገና ከአቡነ ማትያስ ጀምሮ እዚያ በሲኖዶስ ወንበር ላይ ያሉት ይህንን ካልፈጸሙ ወንበሩ contagious አይደለም። መንፈሳዊነትን በንክኪ የምንወስደው ነገር አይደለም። መንፈሳዊነት በንክኪ የሚሄድ ከሆነ አረብ ሀገር ያሉ ግብጾች ከነፍሰ ገዳይ እዚያ ክርስቶስን ከሰቀሉት ጋር ስለሚገናኙ ዛሰቃይ ሁሉ ጸደቀ ማለት ነው። ክርስትና በንክኪ ወይም በወንበር የሚሄድ ነገር አይደለም። Apostolic succession የሚባለው ልክ ክርስቶስ እንዳደረገው ለሰው ብሎ ሲሰቀል ነው። ለሰው ብሎ እንደ ሐዋርያት ሲሞት ነው።
ለሰው ብሎ ሲሰዋ ነው። ስለዚህ ውስጥም የሆነ ውጭ ይህንን formality ካላሟላ ገለልተኛ ነው። የሚዋሽ፣ የሚቀጥፍ፣ የሚዘሙት፣ ገንዘብ የሚሰበስብ፣ ህዝብ እያለቀሰ የሚስቅ፣ ህዝብ እየተራበ በልቶ የሚጠግብ። ተመልከቱ አሁን ሰባኪውን አብጦ አብጦ ሊፈነዳ የደረሰ ቆሞሱ ደንደሱ በቃ ጠምደህ ብታርስበት ቆቻ የሚወልድ በሬ የመሰለ፣ ህዝቡ ግን የተባቀ ጭረት መስሏል በጠቅላላ። ይህንን ካህን ልትለው አትችልም። እነዚህ ካህናት አይደሉም። ከቤተ ክርስቲያኒቱ ትምህርት ጋር እየተጋጨን ያለ ነው። በሚሄድ ነገር አይደለም። ስለዚህ ገለልተኛ የሚያሰኘው ውጭ ስለተሰደደ ወይም ውስጥ ወንበሩ ላይ ስላለ ሳይሆን መለኪያው ቤተ ክርስቲያኒቱ የምትለውን ይከተላል ወይ፣ በተግባር አውሎታል ወይ፣ ይህች ጥንታዊት ቤተ ክርስቲያን የምትለውን ያውቃል ወይ፣ ይተረጉመዋል ወይ፣ ከህዝብ ጋር ነው ወይ? መለኪያው ያ ነው። የሚገርመው ግን ህዝቡን አላዋቂ አድርገው እናት ቤተ ክርስቲያን ከእናት ቤተ ክርስቲያን የሚሉት ነገር አለ። እንዴ የእናት ቤተ ክርስቲያንማ ዝም ብላ ከወያኔ ጋር ህዝቡን እያስበላች ነው። ስለማን ነው ገለልተኛው? ገለልተኛው እንዲያውም በእናት ቤተ ክርስቲያን ስም የሚነግዱ ሁሉ ወዮላቸው። የእናት sense ሳይኖራቸው፣ የእናት feeling ስላለ ሳይኖራቸው እናት የሚለውን እየተጠቀሙት ህዝቡን እያፈዘዙት ነው ያሉ። ለምሳሌ ባለፈው ጊዜ ወልዲያ ላይ ለሞቱ ሰዎች አቡነ ማትያስ ምንድን ነው አሉ የተባለው? እናትና መንግስት ለሁሉ አትደርስም፣ በዚህ ምክንያት እባካችሁ ወጣቶች ታገሱ ብሎ አሉ ተባለ። ተመልከቱ።
ትንሽ
የመንታ እናት ተንጋላ ሞተች ይባላል። የመንታ እናት ተንጋላ ሞተች። ይህ መንግስት በእናት የሚገለጽም አይደለም። ያቺ ቤተክርስቲያን በእናትም የምትገለጽ አይደለችም። የእንጀራ እናት እንኳን ቦታ የላቸውም። የእንጀራ እናት ባትወልደውም ልጆች ሲያለቅሱ ታጎርሳለች። በእንጀራ እናት እንኳን የሚገለጹ አይደሉም። ስለዚህ ገለልተኛ የሚለው ቤተክርስቲያኒቱ ሊቃውንቱ ያስተማሩትን፣ ሐዋርያት ያስተማሩትን፣ ክርስቶስ ያስተማረውን የማይፈጽም ሁሉ ገለልተኛ ነው። የማይፈጽም ሁሉ ወንበሩ ላይ ቢቀመጥ የእናት ቤተክርስቲያን ወኪል ነው ብለን እንድንቀበለው አባቶቻችን አላስተማሩንም።
አባ ይሄን ካሉ እንግዲያው እቺ በዚህ ጥያቄ ጋር ተከትሎ የሚመጣ ጉዳይ አለ። ውጭ ያለነው ቤተክርስቲያኖች አሁን በአሜሪካም በአውሮፓም በሌሎች ሀገርም ያሉ አብያተ ክርስቲያናት ካህናት እኛ ፖለቲካ ውስጥ አንገባም፣ ሰው ሲሞትም አንድ አደጋ ሲደርስም መንግስት ህዝብ ሲጨርስም አገሪቱ ውስጥ በእስር ቤት ያሉትንም እንዳይጠይቁ ምዕመናኑ ክርስቶስ መጠየቅ የሚገባቸውን መጠየቅ ለሰው ልጅ መብት እንዲቆሙ እንዳይሆኑ አድርገው አስረዋቸዋል ብለው የሚናገሩ ሰዎች አሉ። በየቤተ ክርስቲያኑ አስረዋቸው ነው ያሉት፣ ልሳናቸውንም አቅማቸውንም አስረው ነው ያሉት ይላሉና በዚህ ላይ እንደው ምንድነው አስተያየት ያለውት? ምንስ መደረግ አለበት ይላሉ?
እንግዲህ ይህንን ለእኔ ለምስክርነት የምጠራው የዲሲን ህዝብ ነው። በመላ ዓለም ለተበተነው ለኢትዮጵያ ህዝበ ክርስቲያን ይህንን አቀርበዋለሁ። እናንተም እስቲ ከኔ ጋር ለጥቂት ደቂቃ አብረን ካሁን ጀምሮ የምናገራትን አስቡበትና ወደፊትም መመሪያ አድርጋችሁ ውሰዱት። አንድ ምሳሌ ልንገራችሁ። ይህ ምሳሌ አማናዊ ምሳሌ የሆነ ነገር ነው። አረብ ሀገር ልጆች ሄደው በሰይፍ ታረዱ ተባለ። ታረዱ። ይህን ታውቃላችሁ። የዛሬ 2 ዓመት 3 ዓመት እና ዲሲ ላይ አንድ ነገር ህብረተሰቡ አዘጋጀና እዚያ ቦታ እንድገኝ ተጠየቅኩ። ሊቀ ማእምራን ዶክተር አማረ ካሳዬ ነበሩ ይመሩት የነበረ የማርያም ቤተክርስቲያን ማለት ነው። በነገራችን ከዶክተር አማረ ካሳዬ ጋር አብረን ደብረ ሊባኖስ ነው የኖርነው እና በእሳቸው አማካኝነት ሄድኩ። ስብሰባው ላይ ተገኘሁ። የከተማው ካህናት መጡ፣ ሰባኪዎች ሁሉ መጡ። እንግዲህ ተመልከቱ፣ ስብሰባ አደረግንና ፕሮግራሙ እንዴት ነው monument ኡ ጋር የሚካሄደው ብለን ስንነጋገር የለም ፍትሐት ብቻ ፈተን እንለያያለን አሉ። እነማን ናቸው የሚያሉት? የዘመኑ ካህናቶች፣ የዘመኑ ሰባኪዎች። ጉድ! እንዴ ምንድን ነው የምንለው? እዚያ ህዝብ ይመጣል monument ኡ ጋር ጥሪ ተደርጓል። ምንድን ነው የሚደረገው ብለናል። አንድ የፕሮቴስታንት ቤተክርስቲያን ፓስተር ምን አለም፣ እኔ ከአምባሳደሩ ጋር ስጸልይ ቆይቼ ነው የመጣሁት እና እዚያ ስብሰባው ላይ አምባሳደሩን ተገኝተው address ቢያደርጉ የሚል ሐሳብ በስልክ በዶክተር አማረ በኩል ደረሰን። መንግስት ነው እየደበደበ ያባረራቸው እነዚህ ልጆች። እነዚህ ልጆች እናታቸውን ለማየት ወይም scholarship ወይም ለቢዝነስ አይደለም እዚያ የሄዱት፣ ወይም ለመጎብኘት አይደለም። በተወለዱበት አገር ተደብድበው የተወለዱበት መንደር ቀየው ተነፍጓቸው መሄጃ አጥተው ተሰቃይተው ከሞት ለማምለጥ ሲሉ ነው እዚያ ሌላ ሰይፍ ውስጥ የገቡት እነዚህ ልጆች። ይህንን ከስር መናገር አለብን። ይህን ስናገር ህዝቡ ገንፍሎ በአምባሳደሩ ላይ እሳት ቢወረውር፣ ድንጋይ ቢወረውር፣ አንድ ነገር ቢሆን ማነው ኃላፊነቱን የሚወስደው የሚል ነገር መጣ። ፓስተሩም ጥሎን ወደ አዲስ አበባ ገባ፣ ሰውየውም አልመጣ። አሁን ነግራችሁ የፈለግኩት የኛ የኦርቶዶክሶች ያደረጉትን ነው። በዚህ ዕለት የለም የለም መንግስትንማ መንካት የለብንም አንናገርም አሉ። መንግስትን መናገር ወያኔን አንናገርም አሉ። ለምን? ይሄ ፖለቲካ ነው አሉ። ልክ አሁን እንዳላችሁት ፖለቲካ ነው አሉ። ያን ጊዜ ትዕግስት ያለቀ። እናንተ ሰዎች ይሄ መንግስት ሰው አይገልም ነው የምትሉ ስላቸው ይገላል አሉ። አያስርም ነው የምትሉ ያስራል። እነዚህ ልጆች እሳ በርግገው ከመንደራቸው ሸሽተው ወደ አረብ ሀገር የሄዱት በወያኔ ዱላ አይደለም ነው። እና ይሄንን ነው ፖለቲካ የምትሉት? ፖለቲካ የምትሉት ይሄንን ነው? አይ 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 ቀሲስ፣ አይ ቀሲስ አሉ። እኛ ኢትዮጵያ የጀመርነው ቢዝነስ አለን። ይህንን ብንናገርና ከእናንተ ጋር ቆመን ብንታይ ያ ቢዝነሳችን ስለሚበላሽ አሉ ሌላ ነገር እኛ እናደርጋለን አሉ። ምንድን ነው የምታደርጉት? እኛ ፍትሀት ብለን ገንዘብ ሰብስበን እንልካለን፣ እናንተ ግን ይህንን የምትሉትን አድርጉ አሉ። ከመካከላችን ጠፉ። እንዴ ተመልከቱ፣ ፍትሀት። እኔ ኢትዮጵያ ሄጄ የሞቱት ሁሉ ልፍታ ብዬ ብል ወያኔ አይከለክለኝም። ለምን 24 ሰዓት ሙሉ ከበሮ ስደበድብ አልውልም? ግድ የለውም። ራሴን ይዤ ብጮህ ምን ጨነቀው ወያኔ? ግድ የለውም። አትግደል፣ አትስረቅ፣ አትቅጠፍ፣ ህዝቡን አትበትን፣ አታሳድድ ስለው ያን ጊዜ ዱላ ይመጣል። ስለዚህ እነዚህ ሰዎች አሁን እንዲህ ያሉ አሁንም አሉ ህዝብ ፊት እንዲያውም ገዳም እንመሰርታለን እያሉ እነ ተስፋዬ መቆያ ህዝቡን እየናዱት ናቸው። በጠቅላላ ይህ ተስፋዬ መቆያ ነው ይሄን ያለው። እነዚህ ሰዎች ምን አሉ በመጨረሻ? የለም ህዝቡ ከፍቷት ከዳር እስከ ዳር ሲነሳ አሉ ያን ጊዜ ዱላ ይዘን ከህዝብ ጋር ወያኔን እንቀጠቅጣለን አሉ። እንዴ እናንተ በጋለ ብረት ምዕመናን የምታስጨብጡ እናንተ እነማን ናችሁ? መልስ ይሄ ነበር። እንግዲህ እስከዚህ ድረስ የዘቀጡ ናቸው። በጠቅላላ እስከዚህ ድረስ የሞቱ ናቸው። ህዝቡ ሲንቀሳቀስ ህዝቡ እየጋለ ሲሄድ መጀመሪያ እፊት መጥተው ወያኔን አንገቱን የሚቀሉት እነዚሁ ናቸው። በወያኔም እየተጠቀሙ ናቸው። በአባ ማትያስም ስም እየተጠቀሙ ናቸው። የሚያሳዝነው ደግሞ እነዚህ ይሄ ነው በጠቅላላ የሚያሳዝነው። ወያኔ የፈጠረው ግርግር ለመሳሪያ የሚጠቀሙባቸው አሉ። እንደገና ደግሞ ይሄ ከክስ እንደ ጥንብ አሞራ ይሄ አንበሳ የሰበረውን ጅብ፣ ጅብ ከጅብ የተረፈውን ቀበሮ ከቀበሮ የተረፈውን አሞራ እንደሚለቃቅም አሁን ወራሪዎች በዚህ መንፈስ ነው ራሳቸውን ያሰለፉት። ወያኔ ያሰለፋቸው አሉ። እንደገና ወያኔ የማያውቃቸው እንጥልጣሌ የሚፈልጉ ካህናት አሉ። በዚህ መንገድ ነው ቤተ ክርስቲያኒቷ የተወረረችው። በዚህ መንገድ በዚህ ሁኔታ የወረሩ ሰዎች ምን ብለው ይናገራሉ ለህዝብ? ምን ብለው የሚጮሁት ለህዝብ? አንደኛ እነሱ የሚፈልጉት ገንዘብ ነው። የአባትህ ቤት ሲበዘበዝ አብረህ በዝብዝ ነው። ምንም ነገር የማያውቁ። እንደገና አያችሁ ምንኩስና ቁምስና ከሀብት ወደ ድህነት፣ ከከተማ ወደ ጽሞና ቦታ፣ ከትዕቢት ወደ ትህትና እንድንመጣ ነው። የአሁኑ ምንኩስና ከድህነት ወደ ብልጽግና፣ ከገዳም ወደ ጫጫታ ከተማ፣ ከጾም ከጸሎት ወደ ቅንጦት፣ ወደ መወፈር፣ ወደ መብላት ተገልብጧል ነገሩ። ታዲያ እነዚህ ተመችቷቸዋል። ምን ጨነቃቸውና ለምን ይቆማሉ? እነሱ ተመችቷቸዋል። አንደኛ በውስጥ የተቀመጠ የሚኮሰኩሳቸው ነገር የለም። ሊቃውንቱ በውስጣቸው ያስቀመጡባቸው ነገር የለም። ይህችን ቤተክርስቲያን አያውቋትም። ሰብረው የገቡ ነገሮች ናቸው። የ3 ዓመት ኮርስ፣ የ2 ዓመት ኮርስ ምንድን ናት? ለምን ታደርሳለች? ለ2000 ዘመን ኢትዮጵያ የሄደችበትን ስታጠራቅም የኖረች ቤተክርስቲያን፣ የስንት ሰው ጭንቅላት ክምችት የያዘች ቤተክርስቲያን የ3 ዓመትና የ4 ዓመት ኮርስ ከየት መጥቶ ነው? እንዴትስ ሊበቁ ይችላሉ? ስለዚህ ቆሞስ እያለ የሰንበት ተማሪ ሊቀ ከሌ መላከ ከሌ ቆሞስ እያለ ለቀቀባቸው ቤተክርስቲያኒቱ። ህዝቡ አሁን ታፍኗል። በጠቅላላ በእነዚህ ታፍኗል። እነዚህ ከህዝብ ጋር ምንም ደንታ የላቸውም። ከጥቅም ጋራና በየት አቅጣጫ ብሄድ አሸንፋለሁ፣ የትኛው ነው አሸናፊ፣ በየትኛው ብሔር ነው ቢዝነስ የማይጎለው፣ በየትኛው ብሔር ነው ገንዘብ የማይጎለው፣ ባንክ የማይቃወሰው በሚል calculation ነው እንጂ በሞራል በ ethics ቤተክርስቲያኒቱ በምትጠይቀው የሚጓዙ የሚንቀሳቀሱ አይደሉም። ስለዚህ ለሰው አይቆሙም።
አባ ቅድም ስጠይቀውት ያልመለሱልኝ የዘለሉት ነገር ነበረ እና ወያኔ ቢወድቅ ቤተክርስቲያኗ አንድ ሲኖዶስ የሚኖራት ይመስሎታል ወይ የሚል ጥያቄ አለና ከዚህ ጋር አያይዘው ሁሉም ነገር እንግዲህ የወያኔ ችግር እየሆነ ነው በቤተክርስቲያን ውስጥም ያለው። ስለዚህ የሊቃውንቱ አስተምሮትም በቤተክርስቲያናችን ላይ ከዚሁ ጋር ወያኔ ቢወድቅ እንደው ተግባራዊ የሚሆን ይመስሎታል ወደፊት?
እንግዲህ ወያኔ ቢወድቅ ምናልባት ከየገዳማቱ ከየአድባራቱ በዓለም ዙሪያ ተበትነው እያለቀሱ ያሉ የቤተክርስቲያን ልጆች አሉ። እነሱ ይወጣሉ ብዬ ገምታለሁ። እንደገና ደግሞ ጥቂት ሰዎች እንኳን ዘልቀው ቢወጡ ህዝቡ እነሱን ከደገፈ ይሄ ሌባው ሁሉ እነሱን ተከትሎ እንደሚሄድ አልጠራጠርም። ምክንያቱም በውስጣቸው ምንም ምሰሶ የቆመ ነገር የለም። አሁን የሚያዩት እንደ model role model አድርገው የሚያዩት የለም። ፊታቸው የሰንበት ተማሪ እንኳን የለም። በጠቅላላ ተሰብሯል በሙሉ። የሚያዩት እውነት የሚናገር ቀጥ ብሎ የሚቆም የማይወላውል ሰው እስካሁን ፊታቸው የቆመ የለም። ስለዚህ አሁን የሚያዩት ጳጳሱም ምኑም ምኑም ምኑም። በነገራችን ላይ ጵጵስና ለኢትዮጵያ ቤተክርስቲያን ባዕድ ነው። የዛሬ 50 ዓመት የመጣ ነው። ቤተክርስቲያኒቱ ስትመራ የኖረችው በሊቃውንቱ በካህናቱና በሕዝበ ክርስቲያኑ እንጂ በጵጵስና አይደለም። ይሄ ነው አንዱም ችግራችን። እና አሁን ምናልባት የእግዚአብሔር ፈቃዱ ሆኖ ወያኔ ቢወድቅ ወደ ቀድሞው ቤተክርስቲያኒቷ ትመለሳለች። ህዝብ መነጋገር ይጀምራል። ከህዝቡ ውስጥ የሞራል ሰዎች ይወጣሉ። ሊቃውንቱን ብቅ ብቅ ይላሉ። በየዩኒቨርሲቲ ያሉት የኢትዮጵያን ቤተክርስቲያን ቅኔዋን፣ አንድምታዋን፣ ለዛዋን ሁሉ ቅመው አዝነው አንገታቸውን ደፍተው በዓለም ዙሪያ የተበተኑ ብዙዎች አሉ። እያለቀሱ እየጮሁ ውስጥም እየተደበደቡ እየተቀጠቀጡ ያሉ አሉ። አድርባይ ያልሆኑ ወያኔ ቢወድቅ እነዚህ ብቅ ይላሉ። እነዚህ ብቅ ሲሉ ህዝቡ እነዚህን ይከተል። አሁን ሌላው ችግር ተመልከቱ። የኢትዮጵያ ቤተክርስቲያን የነበራት ሁሉ ተረስቶ በቆሞስ ነው የተያዘችው። ቆሞስ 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 ቆሞስ። ድሮ ቆሞስ የሚባል ነገር በገዳም ተወስኖ የሚኖር እንጂ በከተማ አይታይም ነበረ። አሁን ህዝቡ የድሮ የቤተ ክርስቲያኒቷን ጥንካሬዋን፣ ብርታቷን እነማን እንደነበሩ ረስቶ አይኑ የተሰካው ቆሞስ ላይ ነው። የቆሞስ role ሲሰበር፣ ቆሞስ የሚባለው ሲጠፋ፣ በጠቅላላ ምንኩስና የሚባለው ወደ ገዳም ሲመጣ፣ ያን ጊዜ ቤተ ክርስቲያኒቱ ሰላም ስትሆን ሊቃውንቱ ወደፊት መምጣት ይጀምራሉ። ህዝበ ክርስቲያኑ ቆሞሶች የሚሉትን ትቶ ይህች ቤተክርስቲያን ምንድን ነው አሁን የገጠመን ችግር? ቆሞስ እከሌ ምን አለ፣ ሰባኪ እከሌ ምን አለ፣ እከሌ እከሌ ምን አለ እንጂ የኢትዮጵያ ቤተክርስቲያን ምንድን ነው በዚህ ዘመን ጽታ የተወችው? ባለፈችበት ፈታኝ ዘመን ሁሉ ሊቃውንት አባቶቻችን እንዴት ተወጡት ያን መከራ፣ እንዴት ተወጡት ያንን ጭንቅ? እነማን ነበሩ ይመሩት የነበረ? እንዴት ነበረ ይንቀሳቀሱ? ፉከራው፣ ቀረርቶው፣ ግጥሙ ከየት መጣ? እንዴት ነበር ይሄድ የነበረ? የህዝቡን ወኔ ይቀሰቅሰው የነበረ እነማን ናቸው? በጋዜጠኛ ሙያ ይሰሩ የነበሩ እነ አስማማው ገብረወልድ፣ ስንቶች ሊቃውንቶች ነበሩ የቤተ ክህነት ጋዜጠኞች ሁሉ እነሱ የቅኔ ሰዎች ናቸው። አያችሁ፣ ያ እንደገና ተመልሶ ይመጣል ብዬ ተስፋ አደርጋለሁ። ያን ጊዜ ቤተ ክርስቲያኒቷ መስመሯን ትይዛለች። አለበለዚያ ግን ወያኔ እያለ የወያኔ ርፍራፊ እያለ ሲኖዶሱ ወደ አንድ አቅጣጫ ይመጣል፣ እርቅ ተፈጽሞ መልካም ነገር ይመጣል ብዬ ማመን በጣም ይከብደኛል። ምክንያቱም አንስታይን ተናግሮታል። ባለፈው ጊዜ ተናግሬያለሁ። ከሚያበላሽ ጭንቅላት፣ መጥፎ ነገር ከሚያመረቅዝ ጭንቅላት መልካም ነገር ሊወጣ አይችልም። ክርስቶስም ተናግሯል። እናንተ የትንቢት እባብ ልጆች እባቦች ስትሆኑ እንዴት የአብርሃም ልጆች ነን ልትሉ ትችላላችሁ ብሎ ክርስቶስ ተናግሮታል። እና አሁን ካለው ወያኔ ከወደቀ አንቺ እንዳልሽው እኔም እንዳልኩት ብሩህ ዘመን ሊመጣ ይችላል። አዋቂዎች ወደፊት ሊመጡ ይችላሉ። ርዝራዡ ግን አስቸጋሪ፣ አስጨናቂ ይሆናል። ብዙ መስዋዕትነት መክፈል በግድ ያስገድዳል። ይህን ሁሉ ለመጥረግ ማለት ነው።
አባ እንግዲህ ሰዓታችን እያለቀ ስለሆነ ነው እዚህ ላይ ላቆም የፈለግኩት። በጣም አድርጌ ነው የማመሰግነው ጊዜውን ሰጥተው ይህን ለሁላችንም ታላቅ ትምህርት የሚሆን ማንነታችንን ዞር ብለን እንድንመለከት የሚያደርግ ምክርና ትምህርት ስለሰጡን እግዚአብሔር ያክብርልን፣ እግዚአብሔር ሰላሙን ይስጥልን፣ እድሜ ይስጥልን ብለን ልንሰናበትዎ እንፈልጋለን። እንዳው በሌላ ጊዜም እንዲሁ ጊዜውን ሰጥተው እንደሚያስተምሩንና በምንፈልገው ጊዜ እንደሚመጡልን ቃል እንዲገቡልን በዚህ አጋጣሚ እየጠየቁ ባርከውን በዛች በቡራኬዎ እንሰናበት።
እግዚአብሔር የተመሰገነ ይሁን። ይህንን እድል ይህንን ጊዜ የሰጠን አምላክ የተመሰገነ ይሁን። ወገኖቼ እንኳን ከእናንተ ጋር ማንም ጠላት ቢሆን ና ተናገር ብሎ ቢለኝ፣ ህዝብ ፊት ወያኔም ቢሆን ና ተናገር ብሎ ቢለኝ ከመናገር እስከ ሞት ድረስ አልቆጠብም፣ እየተናገርኩ እሞታለሁ። እናንተም በርቱ፣ ጠንክሩ። ይሄ ዘመን ያልፋል፣ የጨለማው ዘመን። በርቱ፣ ጠንክሩ። የኢትዮጵያ ቤተክርስቲያን የስነ ጽሁፋችን፣ የወኔያችን፣ የሁለንተናችን ምንጭ ናት። በእሷ ላይ ተዘምቷል፣ በአማራውም ላይ ተዘምቷል። በኦርቶዶክስ ቤተክርስቲያን በተጠመቀው ሁሉ ላይ ታውጇል። ይህንን አዋጅ አስቡ። ይህንን አዋጅ ለመወጣት ጸሎት፣ እምነት፣ ተስፋ፣ ፍቅር፣ ሞራል ይጠይቃል። በርቱ፣ ጠንክሩ። እግዚአብሔር ይከተላችሁ። እግዚአብሔር ያችን ሀገር ነፃ አውጥቶ የምትመኙትን ለወገናችሁ ለሕዝባችሁ ውጭ ሆናችሁ የምትመኙትን አገራችሁ ውስጥ ገብታችሁ እንደ ልባችሁ ሕዝባችሁን አገልግላችሁ ረክታችሁ ይችን ዓለም እንድታቋርጡ የዘወትር ምኞቴ ነው። በርቱ። እግዚአብሔር ከእናንተ ጋር ይሁን። በሰላም ያገናኘን።
አለፈ ብዬ ሺህ ዓመት ዛሬን ደርሼ ማየቴ በምሕረት ነው መሰንበቴ። አንተ የልቤ